በሰሜን ኢትዮጵያ ያለውን ጦርነት በሰላም አማራጭ እንዲፈታ ዓለም አቀፍ ጥሪዎች መደረጋቸውን ተከትሎ የኢትዮጵያ መንግስት በአፍሪካ ሕብረት መሪነት ውይይት እንዲደረግ በሂደት ላይ እንዳለ ጠብ ጫሪው የህወሓት የሽብር ቡድን ነሐሴ 17 ንጋት ላይ የከፈተው ጦርነት ሰላም ጠልነቱን በገሃድ ያረጋገጠ ድርጊት ነው ሲሉ በርካቶች እየኮነኑት ይገኛል። ከዚያም አለፍ ሲል በመቶ ሺዎች የሚቆጠር ሊትር ነዳጅ ከዓለም ምግብ ፕሮግራም የመቀሌ መጋዘን ለጦርነት መዝረፉ ዓለም አቀፉ የሰብአዊ ድጋፎች ችግር ውስጥ ላሉ ዜጎች እንዳይደርስ እክል ፈጥሮብኛል በሚል ጭምር ተመድ ኮንኖታል። ከዚያም ቀደም ብሎ ወደ ትግራይ ለሰብአዊ እርዳታ የሚገባን አቅርቦት ለጦርነት ዓላማ እየተጠቀመባቸው ነው የሚለውን ክስ የአሁን ድርጊቱ ማሳያዎች ናቸው በሚል በርካቶችም ይገልጹታል። ከቀናት በፊት ዘጋርዲያን በርካታ የትግራይ ሴቶች ነግረውኛል በማለት ባስነበበው ዘገባው መቀሌ ያሉ መጋዘኖች በእህል የተሞሉ ቢሆንም እርዳታ የሚሰጣቸው አላገኙም። ሴቶች ሕይወታቸውን ለማቆየት ያላቸው አማራጭ ወደ ሴተኛ አዳሪነት ስራ መግባት ሆኗል። ወያኔ እርዳታ ለማከፋፈል የነዳጅ ችግር እንቅፋት ሆኖብኛል ቢልም ከመጋዘኖቹ አውጥቶ ለሕዝብ ለማከፋፈል ነዳጅ የግድ አለመሆኑን ሁሉም የሚገነዘበው ሆኖ እያለ ራሱ ግን የነዳጅ ዘራፊነቱ በይፋ ጭምር ሲጋለጥ ድርጊቱን እርቃኑን ያስቀረ አድርጎታል። በህወሓት ጭካኔ የተቸገሩ ህጻናት፣ ሴቶችና አረጋውያን ልመና እንዳይወጡ በመሰል ኑሮ ላይ የተሰማሩ ዜጎች ቁጥር በርካታ ሆኗል። እርዳታ ባለማግኘታቸው ሴቶች ሴተኛ አዳሪ እንዲሆኑ መገደዳቸውን ነው ለጋርዲያን ጋዜጣ የገለጹት። በህዝብ ላይ ይህን ሁሉ በደል እየፈጸመ የቆየው ህወሓት ከሳምንታት በፊት ጀምሮ ደግሞ ለሌላ ጦርነት ዝግጁ ነኝ ሲል ነው ሲደመጥ የቆየው። ደብረጽዮን ገብረ ሚካኤል ሌላ ጦርነት ማድረግ አለባችሁ ሲል በመቀሌ ለሰበሰባቸው ነዋሪዎች የነገራቸውም ከቀናት በፊት ነበር።
ትግራይ ናይ ተጋደልቲ እያ። ናይ ዝተሓብአ ኣይክትኮን ኣይትኽእልን። ከጋድል ዘይኽእል ክጋደል ኣይኽእልን። ክጋደል እናተገብኦ ዘይጋደለ ዝጎድሎ ነገር ኣሎ ኢና ንብል ዘለና።
የፌዴራሉ መንግስት ሁሉን አማራጭ ክፍት አድርጎ ግጭት እንዲያበቃ፣ አገልግሎት እንዲጀመር፣ የትግራይ ህዝብ ፋታ አግኝቶ በሰላም ወጥቶ እንዲገባ ያለ ገደብና ያለ ቅድመ ሁኔታ ዝግጁ መሆኑን ገልጾ እያለ ለህወሓት ሰላም እንደ ገሃነም የከበደችው ስለመሆኗ ከቅርብ ጊዜ ድርጊቱ መረዳት ይቻላል።
ከብለና እዩ፣ ሰላም ከምፀልና ኢና እንተይኮነስ ዝተገለፀ እዩ። ዲፕሎማሲ ኣሎ፣ ይደልይዎ እዮም፣ እታ ሰላም ይደልይዋ እዮም፣ እታ ዓዲ ከይትፈርስ ይደልይዋ እዮም። ናይ ባዕሎም ተኣሽሙ ኣለዎም፣ ረብሓ ኣለዎም። እንታይ ደኣ ኣምፂዎ ዝኩሉ ዲፕሎማት ናብ ትግራይ? ረብሓ እኮ እዩ። ናይ ትግራይ ሓይሊ እዩ ኣምፂዎ።
የህወሓት የመሸባቸው መሪዎች ከ500,000 በላይ የትግራይ ወጣት ጠፍተውብኛል ሲሉ ለትግራይ እናቶች የነገሩት ከወራት በፊት ቢሆንም በተስፋ መቁረጥ የተወጠረው ህወሓት የዓለም ምግብ ድርጅትን መጋዘን ሰብሮ ነዳጅ ሲዘርፍ አሁንም ተጋልጧል።
Renewed fighting is having. This morning on August 24th, a World Food Program warehouse in Mekelle was forcibly entered by Tigrayan forces who took 12 fuel trucks, tankers with 570,000 liters of fuel.
የህወሓት አሸባሪ ቡድን መሪዎች ጦርነትን የገቢ ምንጭና የህልውና ማስቀጠያ የጨለመ ተስፋቸው ስለማድረጋቸው ባሳዩት ተደጋጋሚ አካሄዳቸው የትግራይ ህዝብ የሰላም አየር እንዳይተነፍስ፣ ከጦርነት መራቅ እንዳይችል፣ ከህዝቡ ጫንቃና ከሀገር ትከሻ ላይ አልወርድ እንዳሉ ፍጻሜያቸውን ይጠብቃሉ። ይልቁንም ትላንት የኢትዮጵያን የአየር ክልል ጥሶ ሲገባ የተመታው አይሮፕላን ጉዳይ ቡድኑ ኢትዮጵያን በጠላትነት ፈርጀው ከሚንቀሳቀሱ ታሪካዊ ጠላቶቿ ጋር ተናቦና አቅጣጫ ተቀብሎ እየሰራ ለመሆኑ ቁልጭ ያለ ማስረጃ ሆኗል።